እስር ቤት ምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ህይወት ያንተ ነው።
ኢየሱስ። ስለዚህ church ውስጥም አውሬው መኖር አይችልም። በእምነት ዓለም ውስጥ አውሬው መኖር ምን አይልም። Okay፣ አንድ ሰው እንዲህ ብሎ ይጠይቀኛል፣ ዘላለም እኛ ክርስቲያኖች ነን፣ ሴጣን ግን እንኳንና የለም ልንለው በየጉባኤያችን ይጮሃል አደለ? በየጉባኤያችን እጅ ስንጭን ይጮህ አደለ ወይ? አለ ማለት ነው አጠገባችን። ከአዳራሽ ወዴት ይሂድ? መቼ እኔ ስለ አዳራሽ ካወራሁኝ ስለ እምነት ዓለም ነው ያወራሁት። አንዲት ልጅ ፊልም ስታይ ማለት ነው ሐሰተኛው ክርስቶስ ከሲኦል መጥቶ ቄሶች "This is house of God" ምናምን ይሉታል። ሐሰተኛው ክርስቶስ church ውስጥ ገባ ማለት ነው። Church የሚባለው ያው ህንፃው ማለት ሲል ገብቶ ማለት ነው ወንበሩን ተር አድርጎ ክምር ያደርግላቸዋል። ብም አድርጎ እንዲህ ሰይፍ ይዞ የቆመ መልአክ ጋር ወስዶ ያጋጨዋል ቄሱም ማለት ነው። ሴጣን ያንተን ወንበር አይፈራም እኮ፣ እምነትህን ነው ማይችልም። እስኪ የሚለውን ስሙት። ሁለተኛ ጴጥሮስ ምዕራፍ 3፣ no፣ አንደኛ ጴጥሮስ ምዕራፍ 5። ዲያብሎስን በእምነት ጸንታችሁ ምን በሉት? ተቃወሙት። ከናንተ ምን ይላል? በምን? በእምነት። በእምነት። አውሬው የሌለው እምነትህ ውስጥ ነው። እምነትህ ውስጥ አውሬው የለም። ፍጥረታዊ ዓለም ውስጥ አውሬው አለ። Partaker of the earth ወየውላችሁ፣ ከምድር ተካፋዮች የሆናችሁ ወየውላችሁ። ለምን? ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ምን ብለዋል? ወርዷል። እናንተ ግን ከዓለም አይደላችሁምና ዓለም እንዲህ አለ ጌታ ኢየሱስ፣ በዓለም ሳላችሁ መከራ አለባችሁ። በዓለም ሳላችሁ ምን አለባችሁ? አይዟችሁ፣ እኔ ዓለምን ምን ብያለሁ? ቀጥሎ ያለውን ቃል ስሙ። በእኔ ሳላችሁ ሰላም እንዲሆንላችሁ ነገርኳችሁ። በዓለም የሆነ ሰው መከራ ይቀበላል። በኢየሱስ የሆነ ሰው ሰላም ይሆንለታል። ምንድን ነው ይሄ ሐሳብ? እዚሁ ያለንበት ቦታ አንድ ሰው በኢየሱስ ሆኖ በሰላም መኖር ይችላል፣ አውሬው በሌለበት፣ ሞት በሌለበት። ሌላኛው ሰው ደግሞ በዓለም ሆኖ መከራውን ሊያይ ይችላል። ልዩነቱ ምንድን ነው? በኢየሱስ መሆንና በዓለም መሆን። በኢየሱስ መሆን ማለት ኢየሱስ ባሸነፈበት ዓለምን ባሸነፈበት እምነት በእርሱ ሊመጣ ባለው ዓለም በእምነት መቀበል ማለት ነው፣ መኖር ማለት ነው በእምነት። በዓለም መሆን ማለት ደግሞ የዓለም system እኔ የምኖርበት ነው። ሰው ሁሉ ላይ የሚደርሰው እኔም ላይ ይደርሳል። እምነት የለህማ። ማንም ነገር ላይ የሚሆነው ነገር ይሆናል ካልክ ያለ እምነት ስትኖር ኑሮክ ልክ እንደ ዓለም ነው፣ እንደ ማንኛውም ሰው ማለት ነው። በእምነት ስትኖር ግን እኔ አልኖርም፣ ክርስቶስ በእኔ ምን ይላል? የምኖረው ኑሮ በእግዚአብሔር ልጅ ላይ ባለኝ ምንድን ነው? እምነት። ዲያብሎስ ዙሪያችሁን ምን ይላል? ይዞራል። ዙሪያችሁን ሲዞር እናንተ ማለት ነው ዲያብሎስ አለ፣ ኧረ ዘሌ ያልከው እውነት አይደለም፣ ዲያብሎስ ይኸው አለ፣ ድህነት ይኸው አለ፣ ጭንቀት ይኸው አለ፣ ህመም አለ፣ እንትንም አለ፣ እርግማንም አለ። አዎ አለ። እምነት ውስጥ ነው የሌለው። አለማ አለ፣ እምነት ውስጥ ነው የሌለው እኮ። እኔ አምኜ አይደለ እንዴ? አምናለሁ፣ አምናለሁ፣ አምናለሁ። አይደለም ማመንህ ራሱ የሚታወቀው ስማውን proof ሲደረግ ስማ እምነትን ምን እንደሚል። ጴጥሮስ እንዲህ አለ፣ በውጪ ያሉ ወንድሞቻችሁ ይህንን መከራ በሙላት ይቀበሉታል። ከእምነት ውጭ ያሉ ሰው ዲያብሎስ እንደወደደ ምን ይላል? ያደርገዋል። እናንተ ግን በእምነት ጸንታችሁ ተቃወሙት። በእምነት ምን ብላችሁ? ቀጥሎ ያለውን ቃል ነው የምፈልገው። በእምነት ጸንታችሁ ተቃወሙት። እንዴት? ጥቂት ጊዜ መከራ ከተቀበላችሁ በኋላ ጌታ ራሱ ምን ያደርጋችኋል? ፍጹማን። ምን ማለት ነው? በእምነት ጸንተሽ የሆነ ርቀት ስትሄጂ ነገሮች ልክ እንደምትቀምሺው ዓለም system ተዘርግቶ በህይወትሽ ላይ መኖር ጀምሪያለሽ። Understand ታደርጋላችሁ? እስከዛስ እምነትህ ራሱ ምን ይላል? ይፈተናል። አንደኛ ጴጥሮስ ምዕራፍ 1 አብልጦ የተፈተነው እምነታችሁ፣ አብልጦ ምን ያለው? የተፈተነው እምነታችሁ ከሚጠፋ ወርቅ ይልቅ የሚከብረው እንዳለ እምነታችሁም ሲፈተን፣ understand አደረጋችሁት? እምነት ምን ይላል? ልክ እንደ ወርቅ ይፈተናል። አምናሃል አላመንክም። መልካሙን የእምነት ገድል ምን በሉ? ተጋደሉ። በእምነት የተፈጠረልህን ዓለም ጎትትና ኑር brother። ማመን ስላቃተን እንጂ በሽታ ስላለ አይደለም። ማመን ስላቃተን እንጂ ሰይጣን አሁንም ጦርነት ላይ ስላለ አይደለም። እስኪ ከጎን ላለው ንገረው፣ ሰይጣን ጦርነት ላይ ስላለ አይደለም በለው። ባላለቀ ጦርነት ስለምኖር አይደለም በለው። ባላለቀ ጦርነት ስለምኖር አይደለም ሰይጣን አሁን የተለያየ ነገር እያደረገ ያለ። አዲስ ጦርነት አይመጣም። Already በመስቀል ምን ብለዋል? አልቋል። Finished, it is finished። መጽሐፍ የሚለው ተፈጸመ ነው፣ አለቀ ነው። በመስቀል ላይ ከተጠረቁትና ከተሸነፉት ማንነቶች መሃል አልፎ ወደ ትንሣኤ ዓለም የገባ የለም። ተሸንፈዋል። ከመንገድ ምን ብለዋል? ተወግደዋል። የሉም። ችግሩ ግን መስቀሉን ሳይሆን ያለውን ስለምታይ አሁንም ምን ትላለህ? አሉ ትላለህ። እዚህ ውስጥ ጦርነት እኮ ነው ያለብህ። የምን ጦርነት? መልካሙን የእምነት ምን ከጎን ላለው ለማመንና ላለማመን ነው ጦርነትህ እንጂ የምትዋጋው ጦርነት የለም በለህ። ጦርነትህ ከራስህ እምነት ጋር ነው በለህ። ለማመን እየተዋጋ ካለ ምንድን ነው የምትለው? ክርስቶስ ሰርቷል፣ እኔ አሁን በእርሱ ነኝ፣ በሰማያዊ ስፍራ አለሁ። የዚህ ዓለም ገዢ ወደ ውጭ ተጥሏል፣ ሰይጣን ተዋርዷል። እምነቴ ደህንነትን አምጥቶልኛል፣ ድኛለው። አንድ strength አለኝ፣ kingdom of God አለኝ፣ the power of Christ አለኝ። እነኚህ ነገሮች የኔ ናቸው። ይሄንንም ደግሞ በበጉ ደምና በምስክርነቴ ቃል ምን ብያለሁ? ምኔን? ነፍሴን። ነፍሳቸውን እስከ ሞት ምን አላሉም? አልወደዱም። ነፍሴን ነው ድል የነሳዋት። ነፍሴን ነው እርግጠኛ ያረኳት። ነፍሴን ነው ያጸናኋት። ክርስቶስ ያደረገውን። ለምን? እምነት የምን መፈጸም ነው? የነፍስ ነዋ። ምን አለ? አብልጦ የተፈተነው ምናችሁ? እምነታችሁ። አብልጦ እየተፈተነ ያለ እምነት አለ። እምነት ተፈትኖ ወርቅ ነው። ሲወጣ ምን ይላል? ክርስቶስን ሳታዩት ትወዱታላችሁ። ምንም ባታዩት በእርሱ ምን ብላችሁ አምናችሁ የእምነታችሁ ፍጻሜ የሆነውን የነፍሳችሁን መዳን እየተቀበላችሁ። የነፍስህን መዳን፣ ነፍስህ ነው የሚድነው። ሊመጣ ያለው ይመጣል፣ ጻድቅ ግን በእምነት በሕይወት ይኖራል። ወደ ኋላው ቢያፈገፍግ ነፍሴ በሱ ደስ አይላትም። ጳውሎስ ምን አለ? እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ወገን ነን። ነፍሳቸውን ሊያድኑ ከሚያምኑት ወገን ነን። ከዚች አረፍተ ነገር ቀጥሎ እኮ ነው now Faith is the substance። ነፍሴን ላድን ስመጣ እምነት አሁን ምንድን ነው? Substance ነው። Now faith is the substance። ጎበዝ፣ ብርት ሲልልህ ይገባል። ካለበለዛ ግን ምንድን ነው የሚባለው? ለምን የእምነት ዓለም እንዳለ አታውቅም። አሁን የእምነትን ዓለም practically ነው የምናየው። ዛሬ የእምነትን ዓለም practically ኑሮክ ሆኖ መገለጥ ይችላል። ይሄ የምልህን የቤተ ክርስቲያን ዓለም አውሬው የሌለበት፣ በሽታ የሌለበት፣ ድህነት የሌለበት፣ ጨለማ የሌለበት፣ ጩኸት የሌለበት፣ እንባ የሌለበትን ዓለም ኢየሱስ ሰርቶ ጨርሶ ጨርሶ ማለት ነው በእምነት በሚባል ዓለም ውስጥ አስቀምጦታል። ታዲያ እምነት ከየት ይመጣል? ይሄ ነው እንግዲህ አሁን ይህንን የሰራውን ዓለም ጌታ ኢየሱስ ወንጌል አድርጎ ለዓለም ላከላት፣ ለሰው ልጆች ላከላቸው። ወንጌል በውስጡ የእምነት የሚባል ዓለም አለ። የእምነት ዓለም ደግሞ የእግዚአብሔር መንግስት ዓለም ነው። So አንተ ጋር ሲደርስ ይሄ ዓለም እንደዚህ እንደ ፕላኔት አይደለም የሚደርሰው። ይሄ የእምነት ዓለም አንተ ጋር ሲደርስ የሚደርሰው ቃል በሚባል ፓኬጅ ነው። ቃል በሚባል ስልጣን፣ ቃል በሚባል ርስት፣ ቃል በሚባል ተስፋ። እስኪ ዓለሜ በቃል ውስጥ ነው ያለው በሉ። የሰማሁት የወንጌል ቃል በሉ ለእኔ የመኖሪያ ዓለም ሆኖልኛል በሉ። የሰማው የወንጌል ቃል ዓለም ይፈጥራል። ለምሳሌ ስለ prosperity እየተማርክ ስትሄድ በእምነት ዓለም ውስጥ ያለው ርስት ብልጽግና ለአንተ እየቀመስከው ትሄዳለህ። ቃሉን ካልሰማ ግን ርስትህን አታገኘውም። ለምን? በቃሉ ውስጥ ነው በእምነት የተዘጋጀው ዓለም የተሰጠክ። ወንጌል ወደ ዓለም የመጣው የሰውን ሕይወት ሊለውጥ ነው ወይስ ተስፋ ሊሰጥ ነው? ንገሩኝ። ምን ሊያደርግ ነው ወደ ዓለም ወንጌል የመጣው? የሰውን ሕይወት ሊለውጥ ነው። ሕይወትህን ሊቀይር፣ ኑሮህን ሊቀይር፣ ባህሪህን ሊቀይር፣ ጽድቅህን ሊቀይር፣ ጨለማህን ብርሃን ሊያደርግልህ ወንጌል መጣ። ወንጌል ለሰው ልጆች እግዚአብሔር ሲልክ ወንጌል ምን ይዟል በውስጡ? የእግዚአብሔር ቃል ወደ አንተ ሲመጣ ምን ይዟል በውስጡ? ምን አለው? ወገኖቼ የሚገባችሁ ኢየሱስን ካያችሁት ብቻ ነው። ካለዛ አይገባችሁ። ኢየሱስን understand ካላደረገ አንድ ሰው ካልገባው ኢየሱስ በዚህ ዓለም እየኖረ ሰይጣን እንዲች አይነካውም፣ እርግማን አይነካውም፣ ኃይል የላቸውም በእርሱ ላይ። ጌታ ምን አለ? የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች ከላይ የሚመጣ ከሁሉ በላይ ነው ብሎ ጭራሽ ዓለም አያውቀውም። እሱ ግን ዓለምን control ያደርጋል ነበር። ማዕበሉን ጸጥ ያደርጋል፣ ሞትን ይገስጻል፣ አጋንንት ያስወጣል፣ በሽታ ይፈውሳል። ካለበት ዓለም ያለውን የጽድቅ ኃይል ይገልጣል። ከአባቴ ብዙ ስራ ምን አልኳችሁ? አሳየኋችሁ። ከአባቴ ዓለም ብዙ ስራ አሳየኋችሁ። ምን አለ ኢየሱስ? እውነትን ልመሰክር ተወልጃለሁ፣ ወደ ዓለም መጥቻለሁ። ወደ ዓለም መጥቻለሁ። ምን ለማለት? እውነትን ልመሰክር። ምንድን ነው የመሰከረው ኢየሱስ? ምንድን ነው ያሳያቸው? የመሰከረ ሲባል እኮ በአፉ ያወራው ብቻ አይደለም። ኢየሱስ የመሰከረው ማለት ከአባቱ ብዙ መልካም ስራዎች፣ ከአባቱ መልካም ድርጊቶች፣ መልካም ባህሪዎች ክብሮች፣ አቅርቦቶች ልክ እንደ እግዚአብሔር ስም ጀሆቫ ጃራ፣ ጀሆቫ ራፋ፣ ጀሆቫ ሻማ፣ ጀሆቫ መሽቀዱቅ፣ ጀሆቫ ኦሪ፣ ጀሆቫ ማጋኖን፣ እያንዳንዱ የእግዚአብሔር ስም ለሰው ልጆች ያለውን ባህሪ በአባቴ ስም ምን አልኩ መጣው፣ ከአባቴ ስራ ብዙን አሳየኋችሁ። ይገባችኋል? ከአባቴ ስራ በአባቴ ስም ልመሰክር መጥቻለሁ። የገለጠው ስለ የትኛው መልካም ስራዬ ትቃወሙኛላችሁ? ዓለምህን ካልመሰከርክ ምን ይጠቅማል? እግዚአብሔር በወንጌል የሰጠው ዓለም ባንተ ላይ ብርሃን ሆኖ ካልታየ ምን ይጠቅማል? እግዚአብሔር በወንጌል አድርጌዋለሁ ያለውን በመስቀል ጠርቆ አስወግዷቸው ላንተ በወንጌል የላከልህ የምስራች አጥፊው ምን ብሏል? ጠፍቷል። ከእንግዲህ ወዲህ በአንተ ዘንድ ምን አይልም አያልፍም የሚለውን እምነት ካልተናገርክ፣ በሕይወት ካላሳየ ምን ይጠቅማል ወንጌል? ለዚህ ነው የእግዚአብሔር ቃል ማለት ወንጌል ለአንተ ሲሰጥ ውስጡ የመኖሪያ ዓለም አለው። ልክ በእምነት ከተቀበልከው፣ በእምነት ካወጅከው፣ በእምነት ከኖርከው፣ በእምነት ከሰራህበት ልክ እንደ ዘዳግም ማለት ነው። ልክ እንደ ዘዳግም ውስጡ ቃል አለ፣ ውስጡ በረከት አለ፣ ጦርነት ማሸነፍ አለ በውስጡ። እንዲህ ብዬ ልንገራችሁ፣ አንድ አይሁዳዊን ሰው ድንገት ሌላ አገር ተወልዶ ስለ እግዚአብሔር ቃል ወይንም ስለ ወንጌልና ስለ ሕጉ ምንም እውቀት የሌለው ቢሆን አገኘኸው፣ የአብርሃም ዘር መሆኑ ገባህ። ከዛ ምንድን ነው የምትለው? አንተ እኮ አይሁዳዊ ነህ፣ እግዚአብሔር አምላክ ለአንተ ኪዳን ገብቶልሃል፣ ተስፋ አለህ፣ ራስ እንጂ ጅራት አትሆንም፣ ከፍ ከፍ ትላለህ ከአሕዛብ፣ የምትሰራው ሁሉ ይከናወንልሃል። እንዴት ብሎ ይጠይቃል። አያውቅማ። እንዴት ሲልህ መልስክ ምንድን ነው? እነኚህን ቃሎች ብትሰማ ያዘዘንም ትእዛዝ ብታረግ፣ ዛሬ ደሃ ነህ፣ አዎ። ከብት እየሞተ ነው፣ አዎ። በጦርነት እየተሸነፍክ ነው፣ አዎ። ነገር ግን ኪዳን ያለ ሕዝብ ስለሆንክ አንተ ጦርነት ማሸነፍ የምትችለው ይሄንን ቃል ብትሰማ። በቃል ውስጥ ምን አለ? ጦርነትን የማሸነፍ ኃይል አለ። በቃል ውስጥ ከፍ ከፍ የሚያደርግ ኃይል አለ። ዳንኤል መጽሐፍ ሲናገር በዙሪያው ያሉት ሰዎች ተፎካከሩት። ዳንኤል ሶስተኛ ገዢ ነው። ከዛ ደግሞ በዙሪያው ላይ ሌሎች ገዢዎች አሉ እና ዳንኤልን ጥለው እነሱ ከፍ ማለት ፈለጉ። ቢያዩት እንደ ሰው ሊጣሉት ቢሞክሩ አይጣላቸውም፣ ወይንም እንደ ሰው አይጋጭም ዳንኤል። ስለዚህ አንድ ነገር ብቻ ነው ምክንያት ሊሆነው የሚችለው አሉ። የአምላኩን ቃል የአምላኩን ሕግ ዳንኤል ምን አይልም፣ አይተላለፍም። ስለዚህ ዳንኤልን ተጠያቂ ለማድረግ አንዳንድ ታውቃላችሁ ተንኮለኛ ሰው እንዳለ እቅድ በማውጣት የተንኮል እቅድ በማውጣት አንደኛ የሆነ ማለት ይሄንን ብናረግ ይሄ ይመጣል የሚል አሁን ማን ነው የሚያስበው? ዳንኤልን አይቶ አይቶ ምክንያት ሲያጣበት በቃ ዳንኤል ምክንያት የምናገኘው በቃሉ ከሆነ ለአንድ ወር ከንጉስ በቀር ማንም አይጸልይ እንበል። አሁን ማን ይገምታል? እነኚህ ሰዎች ዳንኤልን ለማጥመድ ነው ይሄን እያደረጉ ያሉ ብሎ።
የሚመጣው ውጤት ግን አውቀውታል። ለምን? ዳንኤል ቃሉን አይሽርማ። ተንኮለኛ ሰው ጸሎት እንበል ጸሎት እንበል አለ ማለት ነው። ከዛ ጸሎት ተብሎ ታወጀ ለአንድ ወር። ዳንኤል አዋጁ ከወጣ በኋላ ያውቀዋል። መስኮቱን ወደ ኢየሩሳሌም ከፍቶ ጸሎቱን ቀጠለ ማለት ነው። ጠብቀው ያዙት ስለሚያውቁ። ምን ይላል ቃሉ? ጠላቶች ያሸንፈዋል ይላል። ያደረግከው ቃል ማለት ነው። የሞት ክለት ቃል፣ ህይወትን ሰጥተ በዚህ ቃል ውስጥ ድል አለኝ፣ ርስት አለኝ፣ ክብር አለኝ ያልከው ቃል ባዶውን ነው? ምንም ጥቅም የለውም። ጸልይ የሚለውን ቃል የጸለይከው ምንም ጥቅም የለው አይልም መጽሐፍ። ምን እንዳለ ታውቃላችሁ? ዳንኤልም መስኮቱን ከፍቶ ሲጸልይ መጥተው ሲይዙት ምንም ማድረግ አልቻለም። ንጉሱ ወደ ላይ ወደ ታች ቢል ሊያድነው አልቻለም። ወደ አንበሶች አፍ ተጣለ። ቃሉ ግን በተጣሉ ጊዜ አያሸንፉም ተብሎ ተጽፏል። ቃሉን ላደረገ ሰው ያለመሸነፍ ርስቱ ነው። ያ ቃል ይዞለት የሚመጣው ዓለም አላ የአሸናፊነት ዓለም ይዞልህ ይመጣል ቃሉ። ለዚህ እኮ ነው የጌታን ቃል ስታደርጉ፣ ለምሳሌ ምህረት የሚባለው ቃል፣ ምህረት ማድረግ የሚለው ቃል፣ ምህረት የሚባለውን ቃል አንድ ሰው ሲያደርገው ያ ቃል በውስጡ ደስታ፣ ሐሴት፣ ክብር አለው ውስጡ። ነፃነት፣ መፈታት፣ ጤንነት አለው ውስጡ። ለምን? ምህረት አለማድረግ እስራት፣ ፍርድ፣ ጥላቻ፣ ህመም ውስጡ እንዳለው ምህረት ማድረግ የምትለዋ ቃል ደግሞ ውስጡ መፈታት፣ ነፃነት፣ ጤንነት፣ ከፍርድ ማምለጥ አለው። ሁሉም ቃል ውስጡ ምን አለው? ኃይል አለው፣ ዓለም አለው፣ ዓለም አለው። ጌታ ኢየሱስ ምን እንዳለስ እንዲህ አላቸው፣ ስለ እኔ ብሎ እናቱን፣ አባቱን፣ መሬቱን ያለውን ነገር የተወሰው ስለ እኔ ብሎ ስለ ወንጌል ብሎ ውስጡ ወንጌል ውስጥ ወይንም ቃል ውስጥ ምን አለ? አሁን ጌታ ሆይ እኛ ሁሉን ትተን ተከተልንህ፣ አንተ ምን ስላለክ? የህይወት ቃል ስላለህ፣ ቃል አምነን የተከተልንህ፣ ቃሉስ ምን አለ ስትለው ጌታ ምን አለ? ስለ እኔ ብሎ እናቱን፣ አባቱን፣ ሚስቱን፣ ልጁን፣ መሬቱን፣ ራሱን የተወ 100 እጥፍ በዚህ ምድር ያፈራል። በሌላ አማርኛ ቃሉ ውስጥ ማንም ይሁን ማንም በቃሉ ውስጥ በእምነት ከገባበት ስንት እጥፍ ያፈራል? 100 እጥፍ። ቃሉ አለ ውስጡ የ100 እጥፍ ፍሬ ማፍሪያ ኃይል። ቃሉን ላከ። ምን አላቸው? የመፈወስ ኃይል በቃሉ ውስጥ አለ። ለምን? መድኃኒት ነው ቃሉ። ልክ ስትቀበለው ይፈውስሃል። ዓለም አለዋ ውስጡ የጤንነት ዓለም ይዞ ነው አንተ ውስጥ የሚገባ። እና ይሄንን አይሁዳዊ ደሃ ነህ፣ ተሸንፈሃል፣ ባሪያ ነህ፣ ይሄ ሁሉ የደረሰብህ ከቃሉ ውጪ ስለሆንክ ነው። አሁን ግን ወደ ቃሉ ብትመለስ፣ ወደ ቃሉ ብትመለስ፣ ጠላቶችን ብታሸንፍ አይደለም የምትለው፣ ወደ ቃሉ ብትመለስ አሸናፊነት ርስትክ ይሆናል። ወደ ቃሉ ብትመለስ በጎችክ መራባት ይጀምራሉ። ወደ ቃሉ ብትመለስ ከወንጌል ውጭ ምን ላከልህ ጌታ? ጌታ ወደ ምድር ሲመጣ ምን ይዞ መጣ?
የሰጠኸኝን ቃል ሰጥቻቸዋለሁ። ይዞ የመጣው ምንድን ነው ማለት ነው? ከሰማይ ይዞ የመጣው ቃል ነው። ቃሉ ግን የመኖሪያ ዓለም ይፈጥራል። ኤርሚያስ ምን አለ? እግዚአብሔር ኤርሚያስን ሲልከው ምዕራፍ 1 ላይ ኤርሚያስ አለው፣ ብላቴና ነኝ ታናሽ ነኝ አትበል፣ ከነኚህ ከሚያስፈራሩህ እጅ እኔ አድንሃለሁ። ቃሌን በአፍህ አኑሬአለሁ። ቃሌን በአፍህ፣ ቃሌን የእግዚአብሔርን ቃል በአፍህ አኑሬአለሁ። ትተክል፣ ትገለብጥ፣ ታፈርስ፣ ትሰራ፣ ትገነባ ዘንድ ቃል ሰጥቼሃለሁ። ቃል ሰጥተኸኝ የሚገለብጥ እጅ ውስጡ አለ ቃል ውስጥ። አዎ እኛ እኮ ያልገባን ቃል ተናግረን እንረሳለን እንጂ ቃልህ ይገልበጥ ሚል ከሆነ የሚገለብጥ ነገር ቃል ውስጥ አለ።